The Great Depression ወይም የዓለማችን ትልቁ የድባቴ ወቅት በሚባለው ጊዜ ብዙ ቢዝነሶች ተዘግተው ብዙ ሰዎችም ስራ አጥ ሆነው ረሃብና የመኖሪያ ቤት እጦት ችግር ውስጥም ነበሩ። በዚህ ጊዜ ነበር አሁን አብዛኞቻችን ሲኒማ ስንገባ የምንጠቀመውን ፈንዲሻ በሲኒማ ቤቶች ውስጥ መሸጥ የተጀመረው። ከዛ በፊት ይሄ ነገር በቲያትር ቤቶች ውስጥ ብቻ የነበረ ሲሆን ወደ ሲኒማ የገባበት ምክንያቱ ደግሞ ይሄ ነው። ከዛ በፊት የሲኒማ ቤቶቹ ምንጣፎቻችንን ያበላሻል በሚለው ሐሳብ ፈንዲሻና የሚበሉ ነገሮች ወደ ሲኒማ እንዲገቡ አይፈቅዱም ነበር። ነገር ግን ቲያትር ቤቶች ፈንዲሻ በመሸጣቸው የሚያገኙትን ተጨማሪ ገንዘብ ከቀን ወደ ቀን እየጨመረ እንደሆነ ሲመለከቱ በመጨረሻም እጅ ሰጡ። አሁን ላይ ሁሉም ሲኒማ ውስጥ በሚባል ደረጃ ፈንዲሻ ሁልጊዜም ይሸጣል። በማንኛውም ሰዓት በዓለማችን ላይ ካሉ ሰዎች 7%ቱ ወይም ከ100 ሰዎች ሰባቱ በመጠጥ ይሰክራሉ። በሚገርም ሁኔታ ደግሞ በዚህ ጥናት ላይ ሲታይ ከሌላው የዓለም ክፍል በበለጠ እንግሊዞች በይበልጥ እንደሚሰክሩ አረጋግጧል። በዓለማችን ላይ ከሚገኙ ትላልቅ የሰው ሐውልቶች መካከል 4/10ኛው የቡድሃ ሐውልቶች ናቸው። ያው እንደምታውቁት በዓለማችን ላይ እጅግ በጣም ብዙ የሰው ሐውልቶች ይገኛሉ። ከዓለማችን ትላልቅ 10 የሰው ሐውልቶች መካከል ደግሞ አራቱ የቡድሃ ሐውልቶች ናቸው። ከዛም መካከል ሁለቱ ሐውልቶች 90 ሜትር ሲሆኑ አንዱ ቆሞ አንዱ ደግሞ ወደ ጎን ተኝቶ የተቀረጸ ሲሆን በማይናማር ውስጥ ይገኛሉ። ሁለተኛው ደግሞ በቲምፑ ውስጥ የሚገኝ ሲሆን የተሰራውም ሙሉ በሙሉ በነሐስ ነው። ቁመቱም 51 ሜትር ከ50 ሴንቲሜትር ርዝመት አለው። ሶስተኛው ደግሞ የቡድሃ ሐውልት በቻይና ውስጥ የሚገኝ ሲሆን ከክርስቶስ ልደት በፊት በ713 ዓመተ ዓለም የተቀረጸ ሲሆን 71 ሜትር ርዝመት አለው። አራተኛው ሐውልት ደግሞ በታይዋን ውስጥ የሚገኝ ሲሆን 36 ሜትር ርዝመት አለው። እነዚህ አራት ሐውልቶች በዓለማችን ውስጥ ካሉት top 10 statues ከሚባሉት ወይም አስሮቹ ትላልቅ የሰው ምስልን ይዘው የተቀረጹ ሐውልቶች መካከል አራት ሆነው ተመዝግበዋል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።